በዚያን ሰሞን 1991 ዓ.ም. መሆኑ ነው። ሐረር ያነሳኋቸውን ፎቶግራፎች እያሳጠብኩ አብሮኝ ፎቶግራፍ ያነሳ የነበረን አንድ ልጅ ድንገት አገኘሁት። ያ ልጅ ስራው አልሆንልህ ብሎት ከስሮ በነበረ ጊዜ እኔ ፎቶ ካሜራ ሰጥቼው ነው እንደገና ስራ ያስጀመርኩት። ከልጁ ጋር እየተገናኘን ሰላምታ ከተለዋወጥን በኋላ ወሬ ስንጀምር መሻሻሉንና ጉርሱም የምትባል አገር ፎቶ ቤት መክፈቱን ነግሮኝ፣ እንደውም እዛ ከአዲስ አበባ የመጡ ዘፋኞች ሙዚቃ እያቀረቡ ስለሆነ ለምን አንሄድም አለኝ። በወቅቱ ኪሴ ውስጥ 2 ብር ብቻ የነበረኝና ብር እንዳልያዝኩ ስነግረው አንተ ባለውለታዬ ነህ፣ እኔ ሁሉንም ነገር እችላለሁ አለኝና ተያይዘን በሃይሉክስ ተጭነን ጉርሱም ገባን። እዚያ ስንደርስ አሁንም እነ አሸናፊ ከበደ ሙዚቃ እያቀረቡ ነው። በድጋሚ ሳገኛቸው ደስ ብሎኝ በድፍረት አዘፍኑኝ አልኳቸው። እነሱም በመገረም አዩኝና እዚያም መጣህ አሉኝ። እኔም አዎ አልኳቸው እና በድጋሚ እንዲያዘፍኑኝ ለመንኳቸው። እነሱም እሺ አሉና እድሉን ሰጥተውኝ መድረክ ላይ ወጥቼ ስዘፍን በሽልማት ተንበሸበሽኩ። እና አሸናፊም ይህንን ሲያዩ እሺ አዲስ አበባ ብንወስድ ማጋ ታርፋለህ አሉኝ። እኔም ካዛንቺስ አክስት ስላለችኝ እሷ ጋር ማረፍ እንደምችል ስነግራቸው ተስማሙና ይዘውኝ ጉዟቸውን ቀጠሉ። እነሱም በየደረሱበት አገር አብሬ እየዘፈንኩና ፎቶ እያነሳው ከብዙ ቀናት ጉዞ በኋላ በ24 ዓመቴ አዲስ አበባ ገባሁ።